ቫዝሊን በብዙ መንገድ ሰርቼዋለሁ ከዚህ በፊት። በነገራችን ላይ ከ4 ወር በፊት የሰራሁት ቫዝሊን ይመስል ነበርና ጸጉሬንም እንዳያችሁ አስቀምጭላችኋለሁ። አሁን ላይ ደግሞ ያለው ለውጡ ያው አይቶ ማመን ነው ማለት ነው። እና በተለይ ፊት ለፊቱ ግንባሬ ላይ ምልጥ ያለው የነበረው እንደዚህ ሞልቶ አምሮበት፣ እናም ደግሞ ከዚህ በፊት እንዳውም የሰራው ቪዲዮ ብዙዎቻችሁ ወዳችሁት ነበርና ቫዝሊን በቁርንፍድና በ rosemary፣ በቁርንፍድ ብቻ ነበር የሰራሁት። ዛሬ ግን rosemary ም እጨምርበታለሁ ማለት ነው። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? ወይኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬም ተመልሼ በአዲስ ቪዲዮ መጥቻለሁ ማለት ነው። ከዚህ በፊት የተለያዩ ቪዲዮዎች ሰርቼላችኋለሁ። ቁርንፍድ በቫዝሊን ሰርቻለሁ፣ እንዳውም በቡና በተለያዩ ነገሮች ሰርቻለሁ እና እኔም ደግሞ በደንብ በጣም ውጤታማ ሆኜበታለሁ። በተለይ ደግሞ ይህኛው ደግሜ የሰራሁት ራሱ በጣም ስለወደድኩትና ሌሎችም ደግሞ በጣም ወዳችሁታልና ከ70,000 ሰው በላይ አይቶታል ያንን ቪዲዮ እና ብዙ comment ም አስቀምጣችኋልና ስለዚህ እኔ ራሱ በጣም የሆነ በቃ አንዳንዴ ሽታው ራሱ ባትበሉት ራሱ የሆነ ሽታው በጣም የሚጣፍጥ ነው የሚመስለው እና በነገራችን ላይ እኔ በጣም ወድጄዋለሁ እና ደግሜ እየሰራው ነው ዛሬ። እንደተለመደው እንደዚህ በእጅ ነው የለካሁትና ከአንድ ማንኪያ ግን አያልፍም። አንድ ማንኪያ ከግማሽ ቢሆን ነው ማለት ነው እንጂ ያን ያክል ብዙ አይደለም። እና እንደዚህ እንደተለመደ ሁሌም እኔ እምስ እምስ አደርገዋለሁ። ካመሳችሁት በኋላ እዚች ጋር ያው ጠጋ ያረኩት color ኡን እንዳሳያችሁ ነው። Color ኡ ማለት ነው ስታምሱት color ኡ ወደ አመዳማ color ይሄዳል ማለት ነው። ነገር ግን ቁርንፍዱ ምንም አልሆነም፣ ሲፈጭ እንዳለ ነው ማለት ነው። ነገር ግን እሳት በሚነካው ሰዓት color ኡ ይቀይራልና ነገር ግን rosemary ውን እንትን አላልኩትም፣ እሳት ላይ አላስጠጋሁትም ማለት ነው። አንደኛ እንደዛ ያደረግኩት እኔ አንደኛ ጥቅሙ በደንብ ይሰጠኛል፣ ሁለተኛ ደግሞ አንደኛ ማሽናችሁን እንዳይሰብርባችሁ ወይም ደግሞ የምትፈጩት ራሱ እንደዚህ ማሽን ባይኖር ራሱ በቀደም ከዚህ በፊትም በእንትን በፌስታል አድርጌ ፈጭቼዋለሁ ማለት ነው። ስለዚህ በቶሎ እንዲፈጭ ይረዳችኋል፣ ቶሎ ድቅቅ ይልላችኋል ማለት ነው። በዛም ነው እንደዚህ እኔ እሳት ላይ ማደርገው ሁሌም ስሰራ ማለት ነው። እና ለእናንተም ደግሞ ቀላል ዘዴ ይሆንላችኋል። እሳት ላይ በምታደርጉት ሰዓት ቶሎ ይፈጫል። ከተፈጨ በኋላ እዚች ጋ እኔ ያለኝን የፈጨሁትን ሁለቱም አንድ ላይ ፈጭቻቸዋለሁ። ከዛ ያለኝን ቅባት ጨምሬያለሁ። Rosemary እንትን olive oil ጨምሬያለሁ። እንዲሁም ደግሞ በ rosemary የተሰራ ቅባት ነበረኝ ከዚህ በፊት እና እሱን ጨምሬያለሁ ማለት ነው። እንደዚህ ጨምሬ አንድ ላይ በደንብ አዋህጀዋለሁ። ነገር ግን እኔ አሁን እሳት ላይ አላደርገውም እና እንደዚህ አርጌ ቅባቱ ያው የተወሰነ ነበርና ጨረስኩት ማለት ነው። በብዛት እንዲሆንልኝና ሌላም ደግሞ ለብቻዬ ስላልሆነ መሰጣውም ሰው ስላለ በዛም ብዬ በዛ አደረግኩትና olive oil ም ጨመርኩበት ማለት ነው። ሳየው እንዲያንሰኝ ነው። ስለዚህ እንደዚህ በደንብ ካዋሃድኩት በኋላ ከድኜ ለ3 ቀን አስቀምጨዋለሁ ማለት ነው። ከ3 ቀን በኋላ ያው እንደዚህ ሆኗል። የሆነ እንትኑ ወደ ስር ዝቅጥ ብሎ አልነካካሁትም። እርግጥ እኔም ትንሽ አሞኝ ስለነበር ለመስራት አልተመቸኝም እንጂ በዚህ አጋጣሚ ወዲያውኑ መስራት ትችላላችሁ። 3 ቀንም 2 ቀንም ማስቀምጣችሁ መስራት ትችላላችሁ። ነገር ግን ባስቀመጣችሁ ቁጥር color ኡና የዛ የቁርንፍዱ ጥቅም በደንብ ይሰጣችኋል ማለት ነው። በተቀመጠ ቁጥር፣ አንድ ላይ አዋህዳችሁ በተቀመጠ ቁጥር። ከዛ በኋላ እዚች ጋር ነጠላ ነበረችኝ። በነጠላው እንደዚህ እንትን አልኩት። ነጠላ ሲሆን ሁሌ የምላችኋለሁና ነጠላ ቶሎ በደንብ ያወጣላችኋልና በዛ ላይ ደግሞ በደንብ እንትኑም ከውስጥ ያለው ደግሞ አይወጣም። እንትን ይሄ ምንድን ነው የተፈጨውን ማለት ነው። እና እንትኑ ብቻ ይሰጣችኋል። እዚች ጋር እኔ በጣም ተሸውጄ ከዚህ በፊት ጠይቃችሁኛል። ምን አይነት ቫዝሊን አንቺ የምትጠቀሚው? እኔ original ቫዝሊን የሚለው ነው የምጠቀመው። ይሄኛው ከ aloe vera የተሰራ ቫዝሊን ነው ማለት ነው። ተሸውጄ ነው የገዛሁት። Aloe vera ለፊቴ አይመቸኝም እኔ እና ለጸጉሬም ደግሞ እንትን አልለውም፣ አልሞክረውም ማለት ነው። ነገር ግን ዛሬ ለጸጉሬ እንደዚህ ሰርቻለሁ ማለት ነው። እና የ aloe vera ቫዝሊን ነው ያገኘሁት። ስለዚህ እኔ aloe vera አልመሰለኝም። በእርግጥ ቤት ካመጣው በኋላ ነው የነቃሁትና ሲያስተዋውቁ አይቼ ነው ነጩ ቫዝሊን ይሻላል ከቢጫው ነጩ ቫዝሊን ይሻላል ሲሉ እኔ ነጩ መስሎኝ ነው እንጂ aloe vera አልመሰለኝም ማለት ነው። ለማንኛውም የምጠቀመው ያኛው በፊት መጀመሪያ እኔ original ቫዝሊን የሚለው እሱን ነው የምጠቀመው እና ነገር ግን እናንተ የተመቻችሁን ቫዝሊን መጠቀም ትችላላችሁ ማለት ነው። ከዛ በኋላ እዚች ጋር ካጠለልኩ በኋላ እኔ የ2 3 ማንኪያ ቫዝሊን ተጠቅሜ ያለው የሚበቃኝ ያክል፣ የሚበቃችሁ ያክል 2 ማንኪያም 1 ማንኪያም መጠቀም ትችላላችሁ ማለት ነው። ከዛ በኋላ ነገርኳችሁ፣ መጀመሪያ እንትን እሳት ላይ አልጣድኩትም ነበር። ለ3 ቀን ካስቀመጥኩ በኋላ ከዛ አንድ ላይ ደግሞ እንዲሟሟልኝ ቫዝሊኑም አንድ ላይ እንዲዋሃድ እሳት ላይ አደረኩት፣ steam አደረኩት ማለት ነው። ከዛ በኋላ እዚች ጋር ያው አቃጥሎኝ ነው ትንሽ እንትን በሶፍት ያስኩት ማለት ነው። እና እንትን ስለሆነ፣ ሙቅ ስለሆነ፣ ምክንያቱም ከቀዘቀዘ ወዲያውኑ ይረጋል። ወዲያውኑ ፋታ አይሰጣችሁም እና ወዲያውኑ ይረጋና እንደገና እሳት ላይ አስቀምጡኝ ይላችኋል። እና እዚች ጋር እንደዚህ አጥልዬ ከጨመርኩ በኋላ እንደዚህ ጨመርኩት ማለት ነው። ከዛ በማግስቱ እንደዚህ እየተገናኘን ነው። በነገራችን ላይ መግቢያ ላይ ነግሬያችሁ ነበር። መግቢያ ላይ አስቀምጬላችሁ ነበር ቪዲዮ የተወሰነ ቀንጨብ አድርጌ ከ4 ወር በፊት ለመጀመሪያ ጊዜ ለጸጉር ስጀምር ማለት ነው። እሱም እንዳውም ጸጉሬ ያ ከ4 ወር በፊት አልተቆረጠም ነበር። አሁን ግን ይሄ ተቆርጦ ነው። ተቆርጦም ግን እዚች ጋር በጣም ብዛት አለው ማለት ነው። እና እግዚአብሔር ይመስገን በተለይ ከፊት ለፊቱ የሸሸው፣ እርግጥ እኔ ቫዝሊኑ ብቻ አይደለም ጸጉሬን የለወጠው፣ ብዙ ውህዶች እጠቀማለሁ፣ ብዙ treatment ኦች እጠቀማለሁ፣ spray እጠቀማለሁ እና የነዛ ውጤቶች ነው እዚች ጋር ለዚህ ያደረሰው ማለት ነው። ከውበቱ፣ ከመልኩ፣ ከምንም በላይ ጸጉራችሁ መልኩ ቢያንስ አንዳንዴ ማለት ነው አይርዘም አይርዘም፣ እርዝመቱ አይደለም እና ጤናማ ጸጉር እንዲኖራችሁና መልኩ ያማረ ውብ ጸጉር እንዲኖራችሁ የሆነ በቃ አለ አይደለም ትንሽዬ ሆኖ ራሱ በቃ ስታበጥሩት ውብ ጸጉር ሆኖ እንዲታያችሁ ይረዳችኋል ብዬ አምናለሁ ማለት ነው። ጸጉር ያው ቶሎ አያድግም፣ ግን ጊዜ ይፈልጋል። እኔ 4 ወር በሙሉ ከ4 ወር በፊት እርግጥ ያው ሳልቆርጠው በፊት ነው። አታንኳኳ ቆይ። እዚች ጋ ያው ይህ ጸጉር እዚህ ደርሰዋል ዛሬ እና በሚቀጥለው እስቲ እኔ 3 ወር challenge ሰጥቼዋለሁ። ይሄም የተቆረጥኩት ነውና እንግዲህ ለቄንጥ አይደለም፣ አዲስ ምናልባት የምትመለከቱኝ ካላችሁ ለቄንጥ አይደለም የቆረጥኩት፣ ግን ትንሽ አደጋ ደርሶበት ነው ማለት ነው። እና ከዛ አደጋ ደርሶበት ነው እንጂ ለቄንጥ ምናምን አይደለም። አይመቸኝም እኔ እንደዛም ማለት ነው። ስለዚህ ከዛ በኋላ ቢያንስ ጫፍ ጫፉ ራሱ በቃ እንዴት ጸጉራችሁ የሆነ በቃ እግዚአብሔርን ከርዳዳ ቢሆን ራሱ እንዴት ልስልስ እንዲልላችሁ ማለት ነው። በጣም ነው ልስልስ የሚልላችሁ። እርግጥ ቫዝሊን በብዙ መንገድ እንጠቀመዋለን ለጸጉራችን፣ ግን እኔ ለጸጉር ይናክል ጥቅም አለው ብዬ እንትን አለለም ነበርና ጭቃ ቅባት የለኝም ብላችሁ ከምትጨነቁ፣ ጭቃ ቅባት ውድ ነው ብላችሁ ቫዝሊን ገዝታችሁ እንደዚህ ጭቃ ቅባት መስራት ትችላላችሁ ቤት ውስጥ በቀላል መንገድ ማለት ነው። እና ነገር ግን እዚች ጋር ግንባራችሁ ጥግ ለጥግ ነው። ግንባሬ ከ4 ወር በፊት የነበረው ቪዲዮና አሁን ያለው ሳየው እግዚአብሔርን የሆነ ምድርና ሰማይ ነው ማለት ነው። እና እግዚአብሔር የተመሰገነ ይሁን ለሁሉም ነገር። እና አሁን እንጨርስ ቪዲዮን ጨርስ፣ ተጫወት። ከዛ በኋላ ያው ጫፍ ጫፉን በደንብ ቀቡት። እንደዚህ ብትገምዱት ራሱ እኔ አልተመቸኝም እንጂ ገምደው ነበርና ቪዲዮ ስሰራላችሁ ግን አልተመቸኝም። ነገር ግን አሁን ጸጉሬ ገምጄዋለሁ ማለት ነው። እና ብትገምዱት እንደዚህ ግምድ አድርጋችሁ ከዛ ቫዝሊያችሁን ጫፍ ጫፉን ቅብት አድርጋችሁ ግንባራችሁን ደግሞ በደንብ መሳጅ አድርጋችሁት፣ መሳጅ ማድረግ በደንብ ጸጉራችሁ እንዲበቅልና የደም ስራችሁ እንዲዘዋወር ይረዳል ማለት ነው። እና ነገር ግን ዝም ብላችሁ ቅባት ስለተቀባችሁት አይደለም ጸጉራችሁ የሚያድገው ማለት ነው። መሳጅ ግዴታ ያስፈልጋል። እና የተለያዩ ውህዶች ጸጉራችሁ ስትታጠቡ፣ ከታጠባችሁ በኋላ ደግሞ በቃ መቀባት ያለባችሁ እንደዚህ በቃ ግዴታ ነው። በቃ ከታጠባችሁ በኋላ ፈሳሽ ቅባት ለጭንቅላታችሁ፣ ለቆዳው፣ ከዛ በኋላ ደግሞ ለጫፍጫፉና ደግሞ ግንባራችሁ ለሸሸ ደግሞ ቫዝሊኑ እንደዚህ አድርጋችሁ ብትጠቀሙ በጣም የተመረጠ ነው። ነገር ግን ለቆዳ አይመከርም። ግን ቫዝሊንና ምንድን ነው coconut oil ለምሳሌ ለ30 ደቂቃ ይቻላል። ለ30 ደቂቃ አቆያችሁ ከዛ በኋላ መታጠብ ትችላላችሁ ማለት ነው። እንደዛ ብታደርጉ የተመረጠ ነው ማለት ነው። ቆዳችሁ መቀባት ከፈለጋችሁ። ሌላ ግን ቆዳችሁ ጭቃ ቅባት ከተቀባችሁት ምርግ ይልና ከዛ በኋላ ኧረ ተው አንተ ልጅ፣ ምርግ ይልና እንትን ቆዳው ድፍን ይላል ማለት ነው። ስለዚህ እንደዛ ብታደርጉ የተሻለ ይሆናል ማለት ነው። ለዛሬ የነበረን ቪዲዮ ይመስላል። ለቻናሌ አዲስ ሆናችሁ ካላችሁ subscribe እያደረጋችሁ አበረታቱን ማለት ነው። እንዲሁም ደግሞ አዲስ ሆናችሁ መጣችሁ subscribe እያደረጋችሁ የምታበረታቱን በጣም አመሰግናለሁ። ነባሮችም ደግሞ ሁሌም ደግሞ ሀሳባችሁ comment፣ like፣ share እያደረጋችሁ ሀሳባችሁን ለምታካፍሉኝ በጣም ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። በያላችሁበት ዓለም ዳርቻ መልካም ቆይታ ይሆንላችሁ። Bye።